በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ናቸው። መዝሙረ ዳዊት መዝሙር 86 ቁጥር 1። በአንደበት ለመነገሩ በሕሊና ለመዘከሩ ክብር ምስጋና ይግባውና የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት ወላዲተ አምላክ ልደቷ ግንቦት 1 ነው። ቅድስት ቤተክርስቲያን እንደምታስተምረን በልደቷ ቀን ከሚባሉ መዝሙራት መካከል አንዱ ይሄ ቅዱስ ዳዊት በመዝሙር 86 ቁጥር 1 የተናገረው ነው። መሰረቶቿ በተቀደሱ ተራሮች ናቸው። እንግዲህ ታሪኩን ወደኋላ ስንመለከት እናታችን ቅድስት ሐና አባታችን ቅዱስ ኢያቄም ልጅ አልነበራቸውም። ለረዥም ጊዜ ልጅ በማጣት እግዚአብሔርን ደጅ በመጥናት ይኖሩ ነበረ። ልመናቸውን ሰምቶ ጸሎታቸውን ሰምቶ እግዚአብሔር አምላካችን ልጅ ሲሰጣቸው እማምላክ ተጸንሳ ሳለ ድንቅ ድንቅ ተአምራትን ታደርግ ነበረ። አይሁድ ደግሞ እንደሚታወቀው እጅግ ቀናተኞች ነበሩና ቀንተው በሐና ማህፀን ያለ ልጅ ገና በማህፀን እያለ እንደዚህ ድንቅ ተአምር የሚያደርግ ከሆነ ሲወለድማ ምን ሊሰራ ይችላል? ቀድሞ አባቶቻቸው ዳዊት፣ ሰሎሞን 40 40 ዘመን ገዙን። አሁንም ሐናና ኢያቄም በእኛ ላይ ሊነግሱ አይደለም እንዴ? ሙሴ እንደተናገረው በደንጊያ ወግረን እንግደላቸው ብለው ተማከሩ ማለት ነው። ገና ሳትወለድ እናቷን ለመግደል እመብርሃን ስደቷን የጀመረችው ገና ሳትወለድ በማህፀን ነው ማለት ነው። ስለዚህ ሊገሏቸው እንደተማከሩ መልአከ እግዚአብሔር ተልኮ መጣና ወደ እዚያ ተራራ ብሎ ጠቆማቸው። ወደዚያ ተራራ ሂዱ፣ እነሆ ሊገሏችሁ ይሻሉና ሽሹ ብሎ አመለከታቸው። ባመለከታቸው መሰረትም ሊባኖስ ወደሚባል ወደ ትልቅ ረዥም ወደሆነ ተራራ ሸሹ። በዚያም መፈራትና መወደድን የተመላች እመ አምላክ ወላዲት አምላክ በዚያ ተወለደች ነው። ዝርዝሩን እንመጣበታለን። እንግዲህ ልደቷ ከዚህ የመጣ ነው። በኢትዮጵያ ልደቷ የሚከበረው የእመቤታችን ልደት ግንቦት ልደታ በየዓመቱ በኢትዮጵያ በብሔራዊ በዓል ደረጃ በካሌንደር ተዘግቶ የሚከበር ትልቅ በዓል ነው። እስከ ቅርብ ጊዜ፣ በቅርብ ጊዜ በእኛ እድሜ ማለት ይቻላል። ከቅርብ ጊዜ በኋላ ግን በመሐመድ ልደት እንዲተካ ተደርጎ ብሔራዊ በዓልነቱ እንዲቀር ተደርጓል። ይህም የታሪካችን አካል ስለሆነ ማወቁ ተገቢ ነው። እንደዛም ሆኖ ግን በሀገር ውስጥም በውጭም ሀገር የሚገኙ ኢትዮጵያውያን እጅግ በደመቀ ሁኔታ የእመቤታችንን ልደት ማህሌት በማድረግ፣ ቅዳሴ በመቀደስ፣ በማስቀደስ፣ በመማር፣ ዝክሯን በመዘከር ያከብራሉ። በረከቷ እጅግ ታላቅ ስለሆነ ማለት ነው። እንግዲህ ቅዱስ ዳዊት መሰረቶቿ በተቀደሱ ተራሮች ናቸው ያለበት ምክንያት ምንድን ነው የሚለውን ስንመለከት፣ አንደኛ በሊባኖስ ተራራ እንደምትወለድ አስቀድሞ መናገሩ ነው። ሊባኖስን ያየን እንደሆነ ሊባኖስ ማለት ዛሬ እስያ የሚባለው አህጉር ውስጥ ካሉ ሀገራት መካከል በመጠን በቆዳ ስፋት በጣም ትንሿ ተራራማ የሆነች አገር ናት። ዛሬ ዛሬ ከ60% በላይ ሕዝቡ መሐመዳውያንን የያዘ ነው። የቀረው ያው ክርስትናን ጨምሮ ሌሎች እምነቶች ያሉበት ነው። ሊባኖስ በሰሜን እና በምስራቅ ሶሪያ፣ በምዕራብ ደግሞ በሜዲትራኒያን ባህርና በቆጵሮስ፣ በደቡብ ደግሞ በእስራኤል የምትዋሰን አነስ ያለች ብዙ ተራሮች ያሏት አገር ናት። ይሄ የሊባኖስ ተራራ የምንለው በጣም ረዥም ከመሆኑ የተነሳ በጣም ቀዝቃዛ፣ እስከ የመጨረሻው ከፍታው እስከ 3100 ሜትር ያህል ከፍታ ያለው፣ በአመዛኙ በአማካይ ግን ወደ 2500 ወይ ደግሞ ሜትር ወይ ደግሞ ወደ 8200 ያህል ጫማ ከፍ ያለ፣ ከቅዝቃዜው ወይም ከከፍታው ብዛት የተነሳ 4 ሜትር የሚደርስ ከባድ የሆነ በረዶ የሚጋግር ቀዝቃዛ ቦታ ነው ማለት ነው። ዛሬ እየሳሳ መጣ እንጂ በመጽሐፍት በተለያዩ ቦታዎች የተነገረው የሊባኖስ ዘግባ የሚባለው በሱ የተሸፈነ ነው በብዛት።
አሁን ይሄ የሊባኖስ ዝግባ የሚባለው እየሳሳ እየሳሳ ከመምጣቱ የተነሳ ጥቂት ቦታዎች ብቻ ቀርተው የእግዜር ዛፍ የሚባል አለ። እሱም በጥበቃ በዓለም አቀፉ መንግስት በጥበቃ ስር የሚገኝ ነው። ከዚያ ውጭ ግን የሊባኖስ ዝግባ የሚባለው እየሳሳ እየሳሳ መጥቷል ማለት ነው። እንግዲህ እመቤታችን በዚህ በቀዝቃዛ ቦታ ነው የተሰደደችው የተወለደችው። እናታችን ቅድስት ሐና ወላዲተ አምላክ እመ አምላክን ስትወልድ እንዲህ ከባድ በሆነ ሁኔታ አራስነቷን አክብሮ ቤተሰቧ እንዳይጠይቃት በስደት በመከራ ነው የተሰደደችው። በመሆኑም ስለተፈናቀለች ዘመዶቿ ጥሬውን እየያዙ ስንዴውን፣ ንፍሮውን፣ ሌላውንም ሁሉ እየያዙ እየመጡ ይጠይቋት ነበር። ይህንንም ምክንያት በማድረግ ለመታሰቢያ እንዲሆን ዛሬ በኢትዮጵያ ኦርቶዶክስ ቤተክርስቲያን የእመቤታችን ልደት በንፍሮ የሚከበርበት አንዱ ምክንያት ይሄ ነው። ሌሎችም በርካታ ምክንያቶች አሉ። ሁለተኛውን ወደ በኋላ ላይ እንመጣበታለን ማለት ነው። በነገራችን ላይ የእመቤታችን ልደት በሊባኖስ ተራራ እንደሆነ በሊባኖስ እንደምትወለድ የተናገረው ቅዱስ ዳዊት ብቻ አይደለም። ነቢዩ ሶሎሞንም በመኃልየ መኃልይ ምዕራፍ 4 ወይም መኃልየ 4 ቁጥር 8 ላይ ሙሽሪት ሆይ ከሊባኖስ ነይ፣ ከሊባኖስ ነይ፣ ከሃይማኖት ራስ ከሳኔርና ከአርሞን ራስ ከአንበሶችም ጉድጓድ ከነብሮችም ተራራ ተመልከቺ ይላታል። መኃልይ 4 ቁጥር 8 ላይ ቀድሞ እሱም ተንብዮላታል ማለት ነው። ከሊባኖስ ነይ ብሎ እመቤታችንን ተናግሮላት ነበር። ሙሽሪት ሆይ ከሊባኖስ እንደምትወጣ ቀድሞ በመንፈሰ እግዚአብሔር ተገልጦለት ማለት ነው። ለምን አንበሳና ነብር አለ ማለት ግን ተገቢ ነው። ምክንያቱም ሊባኖስ በጣም ቀዝቃዛ ተራራ ነው ብለናል። አንበሳም ነብርም ብንል የደጋ እንስሶች አይደሉም። በአመዛኙ እንደውም ወደ በረሃው አካባቢ የሚኖሩ ናቸው። ሰሎሞን ግን ከአንበሳና ከነብር ሲል ምን ማለቱ ነው ያለን እንደሆነ አንበሳ እንደምናውቀው የእንስሳ ሁሉ ንጉሥ ነው። ነብርም እንደምናውቀው ያድናል፣ ደም ያፈሳል። እመቤታችን ከአባቷ በኩል ከይሁዳ ነው የተወለደችው፣ በእናቷ በኩል ደግሞ ከሌዊ። አንበሳ የእንስሳ ንጉሥ እንደሆነ የይሁዳ ነገዶች ደግሞ ነገስታት ናቸው። ቀኝቀኛቸውን እየተቀቡ መጽሐፍ እንደሚነግረን ንግስናን ይሾሙ ነበር። የሌዊ ወገኖች ደግሞ እንደዚሁ ቀኝቀኛቸውን እየተቀቡ ክህነትን ይሾሙ ነበር። ከነገስታትና ከካህናት ወገን የተገኘሽ ነሽ የምትገኝ ነሽ ሲል አስቀድሞ ትንቢቱን በዚህ መልክ ገልጾላታል ማለት ነው። ስለዚህ ሁለተኛው ምክንያት ከነገደ ይሁዳና ከነገደ ሌዊ የምትገኝ መሆኗን ሲያጠይቅ ከአንበሶች ጉድጓድ ከነብሮች ተራራ ተገለጪ ብሎ በትንቢት ገና ሳትወለድ አስቀድሞ ጠራት ማለት ነው። ይሄኛው ሁለተኛ ምክንያት ነው። ሶስተኛው የተቀደሱ ተራሮች ያላቸው ቅዱሳንን ነው። እንደምናውቀው ቅዱሳን ተራሮች ብሏቸዋል። ለምን? ተራራ ከምድር ከፍ ያለ ነው። የመሬት አካል ነው። መሬትን አይለቅም፣ ግን ከምድር ከፍ ያለ ነው። ልክ እንደዚሁ ቅዱሳን አባቶቻችን፣ ቅዱሳት እናቶቻችን እንደኛ በባህሪ ሰው ቢሆኑም በምግባር በሃይማኖት ከፍ ያሉ፣ በምግባር የጸኑ፣ በሃይማኖታቸው የቀኑ ስለሆኑ በተራራ ይመስላቸዋል። ለምሳሌ ያው መኃልይ ምዕራፍ 2 ቁጥር 8 ላይ የልጅ ወንድሜ ቃል በተራሮች ሲዘልል በኮረብቶችም ላይ ሲወረወር ይመጣል ይላል። የልጅ ወንድሜ ቃል በተራሮች ሲዘል በኮረብቶችም ሲወረወር ይመጣል አለ። ልጅ ወንድሜ እያለው ስግው እያለ እየጠራ ያለው ስግው ቃል ወልደ እግዚአብሔርን ነው። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል ሲነገር የመጣው በሐዋርያት ነው። ስለዚህ ሐዋርያትን ተራሮች አላቸው ማለት ነው። ለምን እንዳልነው በእምነታቸው ከፍ ያሉ ስለሆኑ፣ በምግባራቸው ከፍ ያሉ ስለሆኑ፣ አንድም ከፍ የምታደርግን ወንጌለ መንግስተ ሰማያትን ቃለ እግዚአብሔርን የሚያደርሱ ናቸውና ተራሮች አላቸው። በሌላ ቦታም እንደዚህ በማቴዎስ ወንጌል እንደተጻፈው ምዕራፍ 5 ቁጥር 14 ላይ እንደተገለጸው እናንተ የዓለም ብርሃን ናችሁ አላቸው። የዓለም ምንድን ናችሁ? ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር ይቻላታልን ብሎ ጠይቋቸዋል። እነሱ ተራሮች ናቸው። በእነሱ ውስጥ ያለች ከተማ ናት እንግዲህ መንግስተ እግዚአብሔር በእነሱ ተገልጣለችና በተራሮች ያለች ከተማ ብሏታል። አንድም ቃለ እግዚአብሔር በተራሮች ይመጣል ይላልና በእናንተ ያለ ቃለ እግዚአብሔር ሊሰወር አይችልም፣ እናንተ ከፍ ያላችሁ ናችሁ ብሎ ገልጿቸዋል። ስለዚህ ቅዱሳንን ተራራ ይላቸዋል። እመቤታችን ከቅዱሳን የተገኘች ስለሆነ አዳምን ጨምሮ በአዳም በኖህ እያለች በአብርሃም በሌሎችም ቅዱሳን በዳዊት በሰለሞን እያለች እስከ ቅዱስ ኢያቄም እስከ ቅድስት ሐና ድረስ በቅዱሳን ኃጢአት ሳይነካት ብልየት ሳያገኛት ጥንተ አብሶ ሳይደርስባት ፍጹም ቀድሞ አዳም በተፈጠረበት ንጽህና አዳም በተፈጠረበት ፍጹም በሆነ ንጽህና እመ አምላክ ወላዲተ አምላክ ተገኝታለችና ኃጢአት ባለበት አካል ግን ኃጢአት ሳይነካት። አባቶቻችን ይህንን አንዳንድ ጊዜ በቃላዊ ምሳሌ በተግባራዊ ምሳሌ የሚገልጹታል። ቅድም ያነሳ ነው የእመቤታችን ልደት በንፍሮ የሚከበርበት አንዱ ምክንያትም ይሄ ነው ይላሉ። አንዳንድ ጊዜ አይታቸው ከሆነ ትልቅ አንድ ጋን ንፍሮ ውስጥ ያው በገዳም አካባቢ እንግዲህ ሁላችሁም ታውቃላችሁ እንግዶችን ከሚቀበሉበት አባቶቻችንና እናቶቻችን አንዱ ንፍሮ ነውና ትልቅ ጋን ውስጥ ከብዙ ንፍሮ መካከል አንዲት ጥሬ ትወጣለች። ከትልቅ በርሜል ንፍሮ መካከል አንዲት ጥሬ ትወጣለች። አስቡት፣ ያ ሁሉ በስሎ። ይሄ ሁል ጊዜ የሚሆን ባይሆንም ልክ እንደዚሁ ምሳሌ ነው። የሰው ልጅ ሁሉ ኃጢአት ሲያድፍ እግዚአብሔር ለማደሪያነት መርጧታልና ብቻዋን ወላዲተ አምላክ ኃጢአት ሳይነካት ለኛ እናት እንድትሆን አስቀምጦልናል፣ አቆይቶልናል፣ ያለ ኃጢአት ማለት ነው። ስለዚህ በአዳም ገላ እንደ ዕንቁ ታበራ ነበር የሚለውም ይህንን ነው። መሰረቶቿ በተቀደሱ ተራሮች ናቸው ሲል ቅዱስ ዳዊት እነዚህ ሶስት ነገሮችን እኛ በተረዳነው መጠን ያው ሌሎች ብዙ ምክንያቶች ይኖራሉ፣ እነዚህን ለማመልከት ነው ማለት ነው። ከወላዲተ አምላክ ፍጹም ፍቅሯን፣ ረድኤቷን፣ በረከቷን ያሳትፈን።